ግፈኛዋ ሚስት ቲናና የሰራተኛዋ ትሁት ፍጥጫ እንደቀጠለ ነው። የዳኒና የቲና ቅብጠት እንዲሁም ሽማግሌው አያየንም በማለት ሽማግሌው ባለበት ምንም ሳያፍሩ በካሌብ ቤት በባሏ ቤት ብልግናዋን እየፈጸመች ነው። ሁለቱ በነበሩበት ሰዓት ወደ ውጪ ወጥቶልኛል ብላ ከዳኒ ጋር ብልግናዋን ለመፈጸም ያሰበችው ድንገት ወደ ቤቱ ካሌብ ከቻለ። ወዴት እየሸሸው ወደ ሽንት ቤት ገብቶ ተደበቀ። የኔ ፍቅር መጣህ እንዴ? ጫማህን እስኪ ላውልቅልህ አለችው ለካሌብ ያቺ ተንኮለኛዋ ቲና። አልፈልግም ሲል መለሰላት። እሺ ምግብ ላቅርብልህ እንዴ በማለት ትመልስለታል። ያንንም እሱ በልቻለሁ አልፈልግም፣ ለዚያውም ቆንጆ ምግብ ነዋ የበላሁት ብሎ መለሰላት። እሺ ለምንድን ነው አብረን ወጥተን ያልጠጣ ነው ስትል ለባለቤቷ መለሰችለት። ደግሞ አብረን መጠጥ ጠጥተን ሌላ ችግር ይባባስ ይፈጠር እንዴ ሲል ለባለቤቷ መልሶላታል። አሁን መተኛ ትፈልጋለሁ ብሎ እሱ ወደ መኝታው ጋደም ሲልላት ወደ ውሽምየዋ ጋር ለመሄድ ስትንቀሳቀስ የት ልትሄጂ ነው ሲላት፣ አረ የትም በማለት መልሳለታል። ሽማግሌው በተቀመጡበት የኔ ፍቅር ተነሳ እንጨፍር ስትል መልሳለታል። እንዲሁም ደግሞ እኔን ብርድ ላይ ሽንት ቤት ዘግተሽኝ አንቺማ አልጋሽ ላይ ተቀምጠሽ ነበር ምን አለብሽ ብሎ ዳኒ መለሰላት። ለምንስ ነው እንደሚመጣ ለኔ ያልነገርሽኝ ሲል መልሶላታል። በዚያ በጣም እሱ ደግሞ ተሰምቶት ለሷ መልሶላታል። ሽማግሌውና የቤት ሰራተኛዋ ትሁት ቁጭ ባሉበት ድንገት የአንድ እግሩን ጫማ አንጠልጥሎ እየተወላገደ ከሽንት ቤት ወደ ሳሎን ሲሄድ የቤት ሰራተኛዋ አይተዋለች። እሺ ይህንን ነበር የምትጠብቂው ደስ ያለሽ አሁን ብሎ ለትሁት ጠየቃት። ያው እስራው አይደለ ለዚያ ምላሽ መልሳለታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮውን like ና share በማድረግ እስከ ፍጻሜው እንድትከታተሉ ስል በአክብሮት እጠይቃለሁ። የግፈኛዋ ሚስት የቲናና የሰራተኛዋ ትሁት ፍጥጫ ክፍል 11 በአዲስ ድራማ ተከስተናል። ሽማግሌው አይሰሙም በማለት የልጃቸው ሚስት በእሳቸው ፊት የምትፈጽመው እሳቸውን ደግሞ በጣም እየተሰማቸው ነው። መናገር እሳቸው እሷ ፊት አይፈልጉም። ልጃቸው ጠንካራና ብርቱ ሰራተኛ ነው። ግን የገዛ ልጃቸው ደግሞ እሷ የያዘችበት መንገድ በጣም እያሳዘናቸው ነው። የቤት ሰራተኛዋ kitchen በነበረችበት አንቺን ብዙ ጊዜ ያስከፍችሻለሁ፣ እንድትወጭም አድርጌ መልሼሻለሁ። ይቅርታ ግን ሰሞኑን እያየሁት ነገር አለ። ያ ነገር ደግሞ ምንድነው? ልትነግሪኝ ትችያለሽ ወይ? ችግር አለ ወይ? ሲል ለትሁት ጠይቋታል። ትሁት ምንም ችግር የለም፣ ቢኖርም በዚህ ሰዓት መነገር የለበትም ስትል ለካሌብ መልሳለታል። አባዬ እንዴት ነው ከበፊቱ አሁን ለውጥ አለ ወይ? መድኃኒቱስ እንዴት ነው? እያለ ለቲና ለትሁት ሲጠይቃት ትሁት ደግሞ የካሌብ አባት ጥሩ ላይ እንዳለ ለሱ ትመልሳለች። በዚያም እሺ አመሰግናለሁ፣ እቻው ስራሽን ስሪ ሲል መልሶላታል። Bathroom የተደበቀው ዳኒ የቲና ውሽምዬ ወደ kitchen ገብቶ ለቲና ያላት ምንድን ነው? ቆይ አንቺ ለምንድን ነው ካሌብ ሲመጣ ያልነገርሽኝ? እውነቱን ካሌብ እንዲያውቅ ትፈልጊያለሽ ወይ ብሎ ሲጠይቃት፣ አዎ ለምንድን ነው ደግሞስ እኔ ለምን እነግርሃለሁ? ያቺ ሚስትህ ለምን አትነግርም? ስትል ለዳኒ ነግሯል። ዳኒም በዚያ በጣም ተናዶ ከእሷ ጋር ወጥቷል። ጦልጧሊት እቲና የሰራችው ስራ ያላሳፈራት በአማቷ ፊት የምትሰራው እና እንዲሁም ባለቤቷ እያለ በባሏ ላይ የምትባልገዋ አንቺ በማለት እሷ እንድትጠነቀቅና እንድትወጣ ማላስወጣሽ እንዳይመስልሽ ብላ ለቤት ሰራተኛዋ ስትነግራት፣ ለምንድነው እንደዛ የምትይው? ብትይኝስ ምን ችግር አለው? እኔ ሰርቼ የማድር ነኝ ስትል ትልቅ ደሞዝ የሚከፈላት የቢሮ ሰራተኛ አደረግሽኝ ብላ ለሷም መልሳላታለች። ዝታባት ትወጣለች። ብታስጠነቅቃትም እሷ ደግሞ የቤት ሰራተኛዋ ሽማግሌው እስከሚድኑ ድረስ ለአባትየው ለካሌብ እንኳን ለመናገር አልፈለገችም።
ካሌብም ያ አንድ እግሩን ጫማ ይዞ ቃስ እያለ ሾለክ ብሎ ለሄደው ዳኒ ከሽንት ቤት ውሽምዬው የቲናዬ ውሽምዬ ወደ ሳሎን ሄዶ ሶፋ ላይ በተቀመጠበት እነኛ ምስኪን አባት ሽማግሌ እያዩት ነው። በዚያም የቤት ሰራተኛዋ ትክክል እንዳልሆነ የሰራው ስራም ጥሩ እንዳልሆነ ነግረዋለች። ይህንን ጊዜ ስትጠብቂ ነበር አይደል ብሏት ይነግራታል። የዋሁና ምስኪኑ ካሌብ ወደ ሳሎን ይሄድና እዚህ ነው እንዲህ ያደርከው ዳኒ ይለዋል። ዳኒ እየተርበተበተ አዎ እዚህ ነው ያደርኩት ሲል መልሶለታል። ቆይ እንደዚህማ ከሆነ እዚህ ላይ ማደር የለብህም፣ ለአንተ ማደሪያ class መዘጋጀት አለብህ ሲል አለብን ብሎ ለውሽምየዋ ለዳኒ ነግርላታል። ዳኒ ደግሞ አረ ችግር የለም ይህን ያህል አክብሮት ጥሩ አይደለም ሲል ይመልስለታል። መልካም ለሰሩት ሰዎች ደግሞ ምላሻቸው ተቃራኒ እንደሆነ ለዳኒ ሲነግረው ካሌብ ዳኒ በጣም ደነገጠ። ስራው ስለሆነ ካሌብ ለዳኒ ጥሩ ነው የሚሆንለት፣ እሱ ግን ለእሱ እየሰራው ያለው በጣም ጥሩ አይደለም። ጠልጧሊት የባሏን ጥላ ወደ ዳኒ ጋር ለመሆን ያሰበችው ስለ ሰርጓና አብረው ስለመሆናቸው ታስባል። ሽማግሌውንና የቤት ሰራተኛዋን መግደል እንዳለባት ከዛ ያንን ሀብትና ንብረት በግሏ ማድረግ ያሰበችው በዚያ ሀሳብ ዳኒ መልካምነቱ እዚህ ጋር ደስ ይላል። የምትኖሪው በሳቸው ንብረት ነው። እንዲህ አይነት ሀሳብ ለምን ታስቢያለሽ? ቆይ ካሁን በፊት ነፍስ አጥፍተሻል ወይ? ስለ ነፍስ ማጥፋት ለምንድን ነው የምታነሹ? ብሎ ለእሷ አስጠንቅቆ ይነግራታል። እነሱ በሌሉበት ሽማግሌው እና እንዲሁም ደግሞ ትሁት ቁጭ ብለው ባየሁት ነገር በጣም እየተገረምኩ ነው። በእኔ ብዙ ነገር እያየሁት ነው። ደግሞ አንቺንም እገላለሁ እያለች ነው። በአይነ ቁራኛ ተከታተያት በማለት ትሁት እንድትጠነቀቅ ለትሁት ሽማግሌው ይናገራሉ። ዛሬ እኮ ብቻ አይደለም ስትል ለሽማግሌው ትመልሳለች። ወደ ሳሎን መጥቶ ሁለቱ በተቀመጡበት ካሌብ ደግሞ ለዳኒ በቃ አሁን እህትህን እንድትድረኝ እፈልጋለሁ፣ ድልል እያለ ሰርግ በቃ አባቴ ባለበት መሞሸር እፈልጋለሁ ብሎ ለዳኒ ሲነግረው ዳኒ እንኳን ሊመልስለት ያችን ልጅ እየተመኛትና የእሱ ህይወት ምስቅልቅሉ እንዲወጣ የሚፈልግ ነው። እየካሌብን ምን ነው አልተደሰትክም እንዴ ሲል ይመልስለታል። ምላሽ አልሰጠም። ምን አይነት አስተሳሰብ ነው? አሁን ስለምን ሰርግ ነው የምታስበው? እኔ አሁን ላይ አላሰብኩበትም፣ ደግሞ ሙዜ የሚሆንም ጓደኛ የለኝም ስትል ለካሌብ መለሰችለት። ነገረኛ፣ ጦልጧላ፣ ተንኮለኛ ሰው ምን መልካም ጓደኛ አለውና። አሁን ደግሞ ሁሉም ነገር በተሻሻለበት ዘመን ላይ ሙዜ የሚሆን ሰውም ማዘጋጀት እንችላለን። አባቴ ባለበት ደግሞ እኔ መሞሸር እፈልጋለሁ ብሎ ለእሷ ይመልስላታል። ዳኒ በጣም ደነገጠ። እሱ ለብቻው ያላት በቃ ምክንያት እንፍጠርና ከዚህ ቤት እንውጣ፣ ፍቺ ፈጽሚ በቃ ብሎ ለዛች ለቲና ይነግራታል። ነፍሰ ጡር ነኝ፣ እንዴት ነው የምወጣው? እምወልደውም ደግሞ እዚሁ ነው ብላ ለሱ ትነግሯል። እና አሁንም ደግሞ ጊዜ ይራዘም እያልሽ ነው፣ ሌላ ቀን ጠብቂ እያልሽኝ ነው አደል ብሎ ይመልስላታል። በጣም ሽማግሌው በርቀት የነሱን ድርጊትና ፍጻሜ እያዩ ነው። ወደ ልጃቸው ጋር ሄደው እውነቱን ለልጃቸው ነግረውታል። ሆስፒታል እንኳን እሳቸውን ተከትሎ እንዳልሄደ ሚስቱን አምኖ እሳቸውን እንደምታሳክምና እንዳሳከመቻቸው ነው የሚረዱት። ግን እሳቸው ደግሞ አንድ ቀን እንኳን ደውለ ለዶክተሩ አላናገርክም፣ አንተ ትወስደኛለህ፣ ታሳክመኛለህ ብዬ ጓጉቼ ነበር። በመጨረሻም ከዛ ድርጊት እሱ ቅር እንዳለውና እሷን እኮ አምኛት ነው እንደዛ ያደረግኩት በማለት ለአባቱ ምላሽ ይመልሳል። ውጭ ላይ እሱን ተከትላ አብረው እየሄዱ ደግሞ እኮ የሚደንቀኝ እኔን ሙዜ ትሆናለህ ማለቱ ነው፣ አፈርኩኝ እያለ ይመልስለታል። በዚያም ደግሞ እሷ እንደተናደደችና ሰውየውን መግደል እንደምትፈልግ ስትነግረው የምትኖሪውም በእሳቸው ቤት የምትኖሪው በእሳቸው ገንዘብ ለምንድን ነው እንዲህ አይነት ነገር የምታስቢው ሲል ለእቲና መልሶላታል ዳኒ። በመጨረሻም ተነስ፣ ይህ እድል ዳግመኛ አይገኝም፣ እሱ ወደ መስሪያ ቤት ለስራው ሄዷል፣ ተነስ ወደ መኝታ class እንግባ በማለት እሱ ፈርቻለሁኝ እኔ አልፈልግም ሲላት ይህን እድል ዳግመኛ ላታገኘው ትችላለህ እያለኝ ሽማግሌው ይህንን ንግግር እየሰሙ እሱን ጎትተው ወደ መኝታ class ገብታ በተኙበት ምክንያት ጉዳቸውንማ ማየት አለብኝ በማለት ሽማግሌው ከቻሉ በተኙበት ሰዓት ዳኒ አያቸው። በጣም ተገረሙ። የመጨረሻው ክፍል የክፍል 11 ይህንን ይመስላል። በጣም ታሳፍራለች ቲና የምትባል አሳፋሪዋ። በዛሬው ክፍል ላይ ተንኮሏና ብልግናዋ እንደቀጠለ ነው። ሽማግሌው እውነት ለካሌብ እውነቱን ፍርጥ አድርገው ይነግሩት ይሆን? ትሁትስ ታውቃለች። እሳቸው እስከሚድኑላት ብቻ ነው ሁሉንም ነገር ችላ ለካሌብ እንኳን ያልነገረችው።